ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን አለሁላችሁ። እንዴት ናችሁልኝ? እንግዲህ ዛሬ ደግሞ ለየት ባለ መረጃ መጥቼላችኋለሁ ማለት ነው። እንግዲህ ሰሞኑን ትላንትና ላይ የነበረውን ነገር አይታችኋል ማለት ነው። ዛሬ እንግዲህ thumbnail ኡ ላይ እንደምታዩት ይዤላችሁ የመጣሁት ስጦታና አዲሷ ሚስቱ እንበል አሮጌዋ ሚስቱ እና በጣም አሳዛኝ ነገር ነው። እኔ የምለው ከምሬ ነው የምላችሁ፣ serious እንዳስቁብኝ። ኢትዮጵያ ላይ challenge ተጀመረ እንዴ? ማለት የመጣላት እንደዚህ የማልቀስ እኔ እንደዛ መሰለኝ። እኔ game ነው የመሰለኝ። በቃ አሁን ላይ በተለይ ከምሬ ነው የምልህ፣ ያ መጥቶ ከባሌ የተጣለው፣ ከሚስቴ የተጣለው፣ ከፍቅረኛ የተጣለው። እንግዲህ ፋሲካም አሁን ቀልድ ነው ውሸት ነው እየተባለ ነው። ትላንትና እኔም ሰርቼበት ነበር እንዳያችሁት። ፋሲካም ባሌ አገባ ምናምን አለች። ግማሹ እንግዲህ ውሸት ነው ለመፈመስ ነው አንድ ወር ቆይታ ስለመጣች እያሉ ናቸው። እግዜር ነው የሚያውቀው። እኛ ከሷ ሰምተን ያወራ ነው ማለት ነው። እና ምንድን ነው እኔ የሚገርመኝ ዛሬም ደግሞ እንግዲህ ስጦታው እያለቀሰ መጥቷል ማለት ነው። ደበደበችኝ፣ ከፍቶኛል፣ መሮኛል እያለ ነው። ቤተሰቦቼ በጣም ከፍቶኛል፣ መሮኛል ብሎ ምስቁልቁል ባለፊት አይታችሁታል። እንግዲህ አይኑን ግን ጭምቅ ያደርጋል እንባ ለማውጣት አይታችሁ ከሆነ እና ይሄም game ነው ብዬ ነው ማስበው፣ ግን እውነት ነው ተብሏል። እንግዲህ እኔ ደግሞ የሰማሁትን መረጃ ልንገራችሁ ማለት ነው። በዚህ ጉዳይ እኔም ትላንትና ሲለቀቅ ቆይ አይ ልስራ አልኩና ያዚቲ ቆይ አትንቀልቀይ እስኪ ረጋ በይ፣ ለማንኛውም ላጣራ ብዬ እንግዲህ ከውስጥ መረጃዎቼ ማለት ነው ውስጥ ለውስጥ ሹክሹክ ብዬ ከሹክሹክታ መንደር ምን ይዤላችሁ መጣው ማለት ነው ልንገራችሁ። እና እንግዲህ ስጦታና ትዕግስት ነው መሰለኝ ስሟ፣ የእናቴ ምትክ አገኘው ፈጣሪ ክሶኛል እያለ እንግዲህ በነ መሲጋ ሁሉ ማለት ነው አይታችኋል። እነ መሲጋ ሁሉ ይሄን ነገር ለቀውት ነበረ፣ አቅርበውት ሰምታችኋል፣ አይታችኋል ማለት ነው። ስጦታን የምናውቀው እኛ ወላጅ እናቱን ሲፈልግ ነበር የምናውቀው እና ሁላችንም እንግዲህ በተሰበረና በሀዘን ልብ በብዙ ፈተና ያለፈ ወንድማችን ነው። በቃ በጣም ጀግና ኢትዮጵያዊ ወንድማችን ነው ማለት ካለምንም አጋዥ ለዚህ ደረጃ የደረሰ በቃ ፈተናውን ያው ሰምታችኋል። እኔ መድገም አያስፈልገኝም። ሁላችንም እዛ ጋር አይተን ነው እንግዲህ በሸገር ላይ አይተን ነው ማለት ነው። ሁላችንም እንትን ያልነው እነ መሲ ጋር በቀረበ ሰዓት ነው ታዋቂ የሆነው ማለት ነው። በሱ ታሪክ ያላነባ የለም። የትኛውም ኢትዮጵያውያን ያላነባ የለም። በዓለም ላይ ያለ ኢትዮጵያ የሆነ የእሱን ቋንቋ የሚሰማ ሁሉ እንግዲህ በስጦታ ያላነባ ሰው የለም። በእናቱ ያልጸለየለት እውነት ዱዓ ያላደረገለት ሰው የለም። ወላጅ እናትን ፈጣሪ ያገናኝህ እያለ ማለት ነው። እና በጣም ልብ የሚነካ የሚያሳዝን ታሪክ ያለው ልጅ ነበረ። ከዚህ ሁሉ ፈተና አልፎ በቃ ከዚህ በኋላ እናቴንም አልፈልግም፣ እናቴ የምትሆንኝ እናቴ ምትክ አግኝቻለሁ በማለት እንግዲህ በሚዲያ ድረስ እሱም ሲያወራ ነበረ። በራሱ እነ መሲ ጋርም ሲወራ ነበር ይሄ ነገር። እኔ የምለው ምንድን ነው ከምር እኔ አሁን ግራ ገብቶኛል። እኔ ይሄ ድራማ ነው ወይ እያልኩ ነው አሁን። በቃ እንደዚህ አይነት ድራማ game ተጀመረ እንዴ? በቃ ማለት YouTuber ኦች ተጣላን ተጣላን እያሉ ጥንድ ጥንዶች የሚመጡት እያለቀሱ እኔ አልገባኝም ነው ወይንስ የኢትዮጵያ ሕዝብ እንባ ካየ ነው like የሚያደርገው subscribe የሚያደርገው ብለዋላቸው? እኔ አልገባኝም ከምር እኔ serious እውነቴን ነው የምነግራችሁ እንዳትቀልዱብኝና ግን ከውስጥ አዋቂ ደግሞ እስኪ ብዬ ለማጣራት እንደሞከርኩት ምንድን ነው አዎ ስጦታ ከጓደኛው ጋር ተጣልቷል። ያው አንድ ላይ እየኖሩ ነው፣ ግን ሰርግ አላደረጉም፣ አልተጋቡም። በጓደኝነት ያው አብረው እየኖሩ ነው ከልጅቷ ጋር ማለት ነው። በቲክቶክም እንደተዋወቁ ሁሉን ነገርም ሰምተናል ታሪካቸው ማለት ነው። እንግዲህ በቲክቶክ የመጣ በዩቲዩብ ተመለሰ መሰለኝ እላችኋለሁ። በምንድን ነው ጥላቸው? በቃ ጭቅጭቅ ምናምን ከጀመሩ ትንሽ ሰነባብተዋል አሉ። እንግዲህ ያልሆኑ ያልሆኑ text ኦች፣ ይሄ ስልክ እኮ ጉዳ መጣ ማለት ነው። እና የሆኑ ሜሴጆች ምናምን text ኦች የሚላላኩትን ስልካቸው ላይ ተፈታትሸው በዛ የሆነ ቅራኔ ምናምን ነገር ነበራቸው አሉ። እንደሰማሁት ነው እንግዲህ እኔ የሰማሁትን ማወራችሁ እኔ አያገባኝም ከምር እኔ የሰማሁትን ግን እንደወረደ ነው ማደርግላችሁ ማለት ነው። ያው ስም መጥራት ብቻ ባልፈልግም ከውስጥ አዋቂ የደረሰኝን መረጃ ነው የምነግራችሁ እና እንግዲህ መንስኤው ምንድን ነው ስል ያው መንስኤው ይሄ ስልክ ጉድ አመጣ። ምክንያቱም የተላላኩትን ነገር ልጅቷ ታያለች መሰለኝ፣ እሱ መሰለኝ የተላላከው እና የተጻጻፈው እና አልገባኝም። ብቻ እኔ የሰማሁት እንደዛ ነው። ከሁለት አንዳቸው ላይ የሆነ message ተገኘ፣ text ተገኘ። በዛ የተነሳ ውስጣቸው መሸካከር መሸካከር ጀመረ። እንግዲህ መጣላት ከጀመሩ ሰነባብተዋል፣ ቆይተዋል አሉ። በቃ ልጁን ልታሳብደው ነው አሉ ልጅቷ። ኃይለኛ ናት አሉ። አትቻልም አሉ ልጅቷ በጣም ኃይለኛ ናት አሉ። እና በቃ ልጁን በአንድ እግር ነው ያቆመችው። አሁን ልጁ ሲመረው ነው አሉ ሚዲያ ላይ የወጣና ጥፋተኛ እሷ እንደሆነች ነው ደበደበችው አሉ። ምንም አልተረፈም ነው ያሉ። በቃ ቦጭቅጭቅ ምናምን ብሏል። እያያችሁ ነው በካሜራም እየተሯሯጠ ግን ወንድ ልጅ ሲያለቅስ ደግሞ በጣም ይደብራል። እና ደግሞ አይኑን ጭምቅ እያደረገ ነው እምባ አልወጣም ብሎት ማለት ነው። እና ይሄ ልጅ ግን እችን ልጅ ካገባ እኔ ይቅርታ አድርጉልኝ ማለት ነው። የምር ብስቁልቁልን ያለ ፊቱ ምን እንደመሰለ አይታችኋል። ምን እንደሆነ አላውቅም። አልተመቸችውም። ሲጀመር እጣ ፋንታ አይደለችም መሰለኝ አላውቅም ብቻ ማለት ነው። እንዳስቁብኝ እንግዲህ እኔ ማለት ነው ያው እጣ ፋንታ አይደለችም፣ እድሌ አይደለችም፣ እድሌ አይደለም ይላል ያበሻ ነገር። እኔም የሰማሁትን ነው ማውራላችሁ። እድልሽ ይጥፋ እንዳትሉኝ እና ማለት ነው። ከምር አይ አንዳንዴ መሳቅ የለብኝም serious ሆኜ ላውራ ማለት ነው። እኔ መሳቅ ስለሚያሸንፈኝ ነው ማለት ነው እንጂ mood እያስኩ አይደለም። Serious ነው ማውራችሁ ማለት ነው። እና በጣም ነው የሚያሳዝነው። በጣም ነው ልቤ ስብር ያለው ከምር በጣም አሳዝኖኛል ማለት ነው። እውነት ለመናገር ይሄ ልጅ ምነው በትዳርም አልታደለም። እናቴ ናት የሚላት ልጅ እንግዲህ መልሳ ሰምታችኋል። መርዝ ነሽ አንቺ መርዝ ነሽ። እንደገና ደግሞ ውጣ ከቤት ያለችው እንግዲህ እሱ ለ5 ዓመት ተከራይቶ በኖረበት ቤት ነው። ጭራሽ ከቤቴ ውጣ ብላ ነው ያባረረችው። ገፍትረው ምናምን ቡጭቅጭቅ አድርገው፣ ግን እሱ የሴት ክብር ስላለው አልመታትም። አይታችኋል ሲሯሯጡ ብዬ አስባለሁ፣ ቪዲዮውን ማለት ነው። እኔማ ብዬ ነው የጮኩት። ኧረ ገደላት ተጋደሉ እያልኩኝ ማለት ነው። ከምር ለማገላገል እራሱ አልቻልኩም። እኔ ፈርቼ ዳሩኝ ነው ካሜራ ያስኩት ማለት ነው። እና ብቻ በጣም ያሳዝናላችኋለሁ። እንግዲህ ይሄን ይመስላል። እኔ የምለው ዘመዶቼ አንድ ነገር ልንገራችሁ፣ የምር አትላላሱ። ሚዲያ ላይ መታችሁ ለትዳር የምትሳሳሰቡ ልጆች እንደ ማን ካላችሁ እንደ ማሜ ማሜ ዩቲዩብን ታውቃላችሁ። ልክ እንደሱ ዝም ብላችሁ ተጋቡ። በቃ አሁን ማሜ ማሜ በሰርግ ነው ያገባ፣ የወሎ YouTuber ነው እንግዲህ ታውቃላችሁ። ወሎ ላይ የሚኖር ልጅ ብዙዎቹ ማሜ ማሜን ታውቁታላችሁ። እና አንድ ቀን ከሴት ጋር ሳይላላስ ከምር በጣም አድናቂው ነኝ። በዚህ አጋጣሚ አድርሱልኝ። አንድ ቀን ሴት ይዞ ሽሩሩ ሳይል ሚስቴ friend ኤ ምኔ ምኔ ሳይል በስነ ስርዓት በቃ የወደዳትን ያፈቀራትን በኒካ ሰርጉን ያየ ነው ማለት ነው። እንደዚህ ነው የሚያስፈልገው። እና አትሸወዱ፣ ሚዲያ ላይ አታምጡ። በተለይ ሚዲያ ላይ የመጣ እኔ ባሌን ብሞት አላመጣም። የሰርግ ፎቶ ካሳየኋችሁ ወይ በፎቶ ወይ በቪዲዮ አለቀ። ከዛ በኋላ እንደ ፍርጥ ብትሉ ባሌን አላሳያችሁም። የምሬን ነው የምለው። ምን ቦጣኝ እናቴ፣ የምን መላላስ ነው ረዲያ እና በጣም ነው የሚያስጠላ ማለት ነው። እና እንግዲህ እንደዛ መሆን አለባችሁ ወንዶች። ያፈቀራችኋትን የወደዳችሁትን ሰው ደብቃችሁ ራሳችሁ ከራሳችሁ ጋር ማስቀመጥ አለባችሁ። ማለት በልባችሁ ማፍቀር ነው እንጂ በሚዲያ ላይ ማሳየት መላላስ ብዙም ውጤታማ እየሆነ አይደለም በአሁኑ ሰዓት። እና ወንዶችም ሴቶችም ፍቅረኛሞች የሆናችሁ እስክትጋቡ አንድ ቤት ብትኖሩም ራሱ ሚዲያ ላይ ባትላላሱ ማለት ይኸው ትርፉ እንደዚህ ነው። እነማማ ጨቤ ሲላላሱ ሲላላሱ ጉድ ፍቅር እንዲህ ነው እንጂ ሲባል ይኸው ያሉበትን ደረጃ። ማርክና ሄሉ እንደዛ ሲላላሱ ሲላላሱ ይኸው ዛሬ አዘን አንገታቸውን ቆዝሞ ቁጭ ብለዋል። ሁለቱም ተለያይተው ማለት ነው። አንገት ደፍተው እንግዲህ የተንቢ ተናግራለች። እውነቱን ሰምታችኋል። በቃ ተለያይተዋል ተለያይተዋል ብላ እያለቀሰች ነው። እነ ቸሪ ቤት ድረስ ሂደው በሜሪ ቻናል ላይ ጠይቀዋት በቃ ተናግራለች። እውነቱን ከተንቢ ሰምታችኋል ማለት ነው። ተለያዩ ተለያዩ፣ አለቀ ደቀቀ خلاص። እና ይሄ ምንድን ነው? ሲላላሱ ሲላላሱ የነበሩ ሰዎች ሁሉ መጨረሻቸው አያምርም። ለዛ እህቶቼ ወንድሞቼ፣ የምሬ ነው። አንድ ምክር እኔ ታናሽ እህታችሁም ታላላቆቼም ካላችሁ ታናሾችም ካላችሁ እህታችሁ እኔ እንደምመክራችሁ ማለት ነው። በቃ ፍቅረኛ ምናምን ስትሆኑ አትምጡ ሚዲያ ላይ፣ በቃ ለየብቻ ስሩ፣ አታሳውቁ በሚዲያ። የምሬ ነው። ምን ንፋስ እንደሚገባ አላውቅም። እንግዲህ ይሄ አሁን ስጦታ እውነት ውሸቱን ከሆነ ይሄ ደስ ይለኛል። እኔ ውሸቱን በሆነ ከምር እውነት ከሆነ ይሄ ጥል ማለት ነው። እያለቀሰ ብስቁልቁል ብሎ ፊቱ አይታችኋል። ደበደበችኝ መርዝነሽ እያለ እየተሳደበ እንግዲህ ሁሉም ነገር አይታችኋል ማለት ነው። ቀጥታ ከፍቶኛል፣ መሮኛል፣ እናቴንም አጥቻለሁ፣ ወላጆቼም ጥለውኛል፣ እንኳን አንቺ እያለ በጣም አሳዝኖኛል። አንጀቴን ነው የበላኝ ማለት ነው። እሱ ልጅ ሁላችንም የምናዝንለት ልጅ ነው። ስጦታው ማለት እንግዲህ ታሪኩን ሰምተን ልባችን ያልተሰበረና ያላነባን የለንም ለሱ ማለት ነው። የምሬ ነው ምላችሁ። እና አሁን ላይ ደግሞ እንደዚህ አይነት ህይወት ሲገጥሙ ደግሞ በጣም ያሳዝናል። ስለዚህ በሚዲያ ላይ እባካችሁ አትምጡ። በቃ ተደብቃችሁ ኑሩ። ስትጋቡ ፎቶ ልቀቁልን፣ አለቀ ተጋባን ብላችሁ መልካም ትዳር እንላችኋለን። ከዛ በተረፈ ሚዲያ ላይ ብቅ እንዳትሉ፣ ትምህርት ውሰዱ። የምሬ ነው። ያው ብዙዎቹ ይላላሳሉ፣ ይለያያሉ፣ ይላላሳሉ፣ ይለያያሉ። የተንቢ መልእክት አስተላልፋለች። እንደዚህ አትላላሱ፣ እንደዚህ አትሁኑ፣ በጊዜ ስብስብ ብላችሁ ትዳራችሁን ያዙ ብላለች። በቀደም ለታ ለነቸሬ ሰምታችኋል። የምር ትክክል እውነቷን ነው ያለችው። የምሬ ነው ምለው እውነቷን ነው። እና እነ ማርካውን እንግዲህ ቀለበት ሊያስሩ ነበረ። ቀለበት ሊያስሩ ሁሉ ነገር አልቋለች። የተንቢ እንደተናገረችው መካከል ላይ የሆነ ሴጣን ገባ አለች። እንግዲህ ዘመዱ ነው የተገኙ ይሁን ቀለበት ሊታሰር ሲባል አናቅም። ወይ ደግሞ ልጅቷ እውነት ልትሄድ ነው የተባለው እውነት ይሁን ልትሄድ ይሁን እኛ ምንም የምናውቀው ሚስጥር የለም። እንግዲህ ይሄን ማውጣት አልፈለጉም። ለምን እንደደበቁት ባናቅም ችግሩ ይሄ ነበረ ብለው ያፈረጡት ነገር የለም። ግን ከዚህ በኋላ አብረው እንደማይሰሩ አብረው እንደማይሆኑ ተለያይተዋል ተለያይተዋል ብላ የተንቢ መልስ ሰጥታለች ለሁሉም ተመልካች። ስለዚህ ይሄ ሁሉ መላላስ ጥሩ አይደለም። ተደብቃችሁ ኑሩ እባካችሁ። እና አሁን እንግዲህ ስጦታው ይኸው እያለቀሰ መጣ። ጸጉሩን ስታስተካክለው ጸጉሬን አስተካከለችኝ ሲል እንደው ሲላላጡ የእናቴ ምትክ የምን ምትክ ሲባል ሲላላሱብን ሲላላሱብን ነበረ። ስትበጣጠስ ነበር እሷ ማብራ ማለት ነው። እና ዛሬ ደግሞ ጉዱን ተመልከቱት። ይሄን ያያችሁ ሚዲያ ላይ ፍቅረኛችሁን ይዛችሁ እንዳትወጡ። እኔ አላሳያችሁ፣ እውነቴን የምለው አዚቲ የአንቺ ባል የአንቺ አዳሜት አለ፣ እስኪ በቪዲዮ አሳይኝ፣ እስኪ ተላላሱ ምናምን ተሳሳሙ፣ ተቃቀፉ እንዲሆኑ የለም። እሱ ይናፍቃችኋል። ስሬስ እኔ አላሳየውም። አንዴ ሳገባ የሰርጌን አሳያችኋለሁ። ከዛ በኋላ no never አልሰማችሁም ማለት ነው። የምን ማየት ኧረ አላቀርበውም። ስሬስ የምር አሁን ሰዓት በጣም ያስፈራል። ምንድን ነው በጣም ደግሞ ተዋደዱ ተዋደዱ የሚባሉ ሰዎች ናቸው ማለት ሚዲያ ላይ wow የተባለላቸው ወይኔ ፍቅር እንደነሱ ነው፣ ፍቅር እንዲህ ነው የተባለላቸው ሰዎች አይታችኋል። እየተለያዩ እየተለያዩ ይመጣሉና እውነት ስጦታ በጣም አሳዝኖኛል። እንግዲህ እግዚአብሔር አምላክ በሚስት ካሰው ብለን ነበረ። እንግዲህ ፈጣሪ ድረስልን ወንድማችን። እንግዲህ ሰላም መድኃኒዓለም ሰላሙን ይፍጠርላችሁ ያስማማችሁ ነው ምለው። ማለት ግራ ይገባል የምንለው ነገር ሁሉ ግራ ስለጠፋን መላ ስለጠፋን እንግዲህ እግዜር ያውቃል። ለማንኛውም ሰላም ሁኑ። እኔ ብዙ አወራለሁ እናቴ ከነካካችሁኝ ማለት ነው። ወረኛ አርጋችሁ ቁጭ አርጋችሁኛል። እና ለዛሬ እንግዲህ ይሄን ይመስላል። አዎ እውነት ነው። ለማንኛውም ስደመድምላችሁ እውነት ነው። ተጣልተዋል፣ ተደባድበዋል፣ ደበደበችው፣ ከቤቴ ውጣ አለችው። ምንድን ነው መንስኤው ካላችሁ ደግሞ እንግዲህ መንስኤው text ነው። የተላላኩትን text ሁለቱም ስልካቸው ላይ ተፈታትሸው ከአንዳቸው ላይ የተገኘው ነገር አለ። በዛ ቅራኔ ውስጣቸው መሻከር ጀመረ። መጨረሻ ላይ እንግዲህ ድብድቡ ቀጠለ ማለት ነው። ይህን ይመስላል እንግዲህ ከውስጥ አዋቂ የሰማሁት መረጃ። ሰላማችሁ ይብዛ። ወዳችኋለሁ። እንግዲህ bye። በአዲስ ነገር ደግሞ እስኪ እመጣለሁ። ማታ ላይ ደግሞ አዲስ ነገር አለ ይዤላችሁ እመጣለሁ። እስኪ wow የሚያስብል አዲስ ነገር ደግሞ ከአዲስ ሰው ደግሞ ታዋቂ ሰው አለኝ ማለት ነው። ቪዲዮን እስከ መጨረሻው like፣ share፣ subscribe ማድረግ አትርሱ። ወዳችኋለሁ። ሰላማችሁ ይብዛ። ከእናንተ ጋር የነበርኩት እንግዲህ አዚቲ ቲዩብ ነኝ። ቪዲዮ like፣ subscribe አድርጉ። እንዲሁም ምርጥ ምርጥ የምግብ አሰራሮችን እያቀረብኩ ነው። ምግቦችን እየገባችሁ እዩ። ይሄ አነጋጋሪ ያው አየሩን እየተከተልኩ እንጂ የኔ ስራ በምግብ ይቀጥላል ማለት ነው። ሼፍ ነኝ። እወዳችኋለሁ ማለት ነው። አንዳንድ መረጃ አነጋጋሪ ሳገኝ ደግሞ ይዤላችሁ እመጣለሁ። ማታ ላይ ደግሞ አሪፍ ያበደ መረጃ አለኝ አመጣላችኋለሁ ማለት ነው። እወዳችኋለሁ። Bye።